ማሰልጠን ለሌሎች ግንዛቤ ከመስጠት ጎን ለጎን ደግሞ የራሳችንን ግቢ አጽድተን ምሳሌ መሆን ስለሚገባን፣ ድሮም የጸዳ ነው፣ ግን የቀሩ ነገሮች፣ የማይታዩ በየስርቻ ያሉ ነገሮችን ሰራተኛው በሙሉ ወጥቶ እንዲያጸዳ ለሶስት ቡድን ከፍለን፣ ሶስቱም ቡድኖች የተለያዩ ቦታ ከፋፍለን ሰርተን ሞቅ ባለ ሁኔታ እየሰሩ ነው። የማይታዩ ሳር የበቀለባቸው፣ ፕላስቲኮች የተደበቁ በየስርቻው ያሉ እየወጡ እየተሰበሰቡ ስለሆነ ይሄ ለሌላው ምሳሌ ይሆናል። እንደገና የምንጠቀምባቸው መሳሪያዎች አካፋና መጥረጊያ እንዳለ ሆኖ ግን ሬክ በጣም አስፈላጊ ነው። ምክንያቱም ጣት ጣት ስላለው ውስጥ ገብቶ ጎልጉሎ ለማውጣት በሰው እጅ ማውጣት የሚከብደንን ነገር እሱን ተጠቅመን አውጥተን ሰብስበን ቆሻሾቹ እንደየአይነታቸው ሌሎቹ ወደ recycling፣ ሌሎቹ ወደ ብስባሽ፣ እንደ ሁኔታው የሚጣሉም ደግሞ በአግባቡ እንዲወገዱ ለማድረግ አንድ ላይ እየተሰበሰበ ነው ያለው። ይህንን እንግዲህ በየጊዜው ፕሮግራም አውጥተን እንሰራለን። በሌሎች ተቋማት የመንግስት የሚሆኑ የግል እንደዚሁ እንዲሰሩ፣ አንዳንድ ጊዜ ፊት ለፊቱ ንጹህ የሚመስል መስሪያ ቤት የሚሆን ሌላ አገልግሎት ሰጪ ወደ ኋላ ዞር ሲባል ከኋላ ያለው ሁሉ ቆሻሻ ተሰብስቦ እዛ የተከመረ ስለሚሆን ፊትና ኋላው ተመሳሳይ ንጽህና እንዲኖረው ያስፈልጋል። ግማሽ ተላጭቶ ግማሽ ጎፈሬ መሆን ስለማይቻል ሁሉንም ግቢያችንን ዙሪያውን በራችንን ወጣም ብለን አሁን አንዱ ቡድን የኛ አንደኛው ቡድን ከአጥር ከግቢ ውጪ ነው። ሁለቱ ቡድን ውስጥ ነው የሚሰሩት። አንደኛው ቡድን ደግሞ ወጣ ብሎ አስፋልቱንም የሌሎችን ጎረቤት መስሪያ ቤቶችን አጥር እያጸዳ ስለሆነ ይሄ በዚያ ሁኔታ ሰፈራችንን አካባቢያችን ካጸዳን ብክለቱ ያቆማል፣ ይበቃል ብለን እየሰራን ነው ማለት ነው።
እንትኑ ያው ጽዳቱ በጀመርነው መሰረት ከኛ ነው ሞዴል ሆነን መጀመር ያለብን። ስለዚህ ግቢያችን እንኳን አሁን ስናይ ብዙ አስፈላጊ ያልሆኑ የተበከሉ ማቴሪያሎች አግኝተናል። ይህን ደግሞ የበለጠ ግብዓት ጨምረንበት በሁሉም ተቋማት እንዲሰፋ እናደርጋለን። የእኛ ሰራተኞች ደግሞ ይህንን በማስተባበር ግንባር ቀደም ሆነው በሁሉም ተቋማት እየሄዱ ግቢያቸውን እንዲያጸዱ፣ ንጹህ እንዲያደርጉ መልእክት ነው የምናስተላልፈው። ይሄ የግቢያችን ጽዳት እስከ ምሳ ሰዓት ሙሉ አጠናቀን ጽዱ መሆኑን አረጋግጠን፣ ውብ መሆኑን አረጋግጠን ነው ወደ ሌሎች መደበኛ ስራዎች የምንገባው ማለት ነው።
ምን ብዬ ልጀምር? እሺ፣ ዛሬ በቢሮአችን በአዲስ አበባ አካባቢ ጥበቃ ባለስልጣን ውስጥ ከግቢ ውስጥም ከግቢ ውጭም እያጸዳን ነው ያለነው። 50 ሜትር ከግቢ ውጪ ሙሉ ግቢያችን ደግሞ እያጸዳን ነው። ስናጸዳ እያንዳንዱን ቆሻሻ በአይነቱ በመለየት፣ በአይነቱ ማለት የሚበሰብሱ፣ የማይበሰብሱ፣ የሚበሰብሱ ብለን የምንላቸው እነዚህ ከአፈር ጋር የተቀላቀሉ ካርቶኖች፣ ወረቀቶች እና ሌሎች የሚበሰብሱ ነገሮችን ለብቻ፣ ፕላስቲክን ለብቻ፣ ቆርቆሮ ጣሳዎችን ለብቻ፣ ብርጭቆዎችን ለብቻ፣ ብረቶችን ለብቻ እያደረግን እንለያለን ማለት ነው። እነዚህ የሚበሰብሱት ወደ ኮምፖስትነት እንዲቀየሩ ለኮምፖስትነት ሲፈለጉ ወደዛ ይሄዳሉ። የማይበሰብሱት ደግሞ ንብረት ደግሞ recycle ይደረጋሉ። ብረት፣ ብርጭቆ recycle ይደረጋል። ፕላስቲክ recycle ይደረጋል። ጠርሙሶችም እንደዛው recycle ይደረጋሉ። ምንም የሚጣል ቆሻሻ፣ የሚወገድ አይነት ቆሻሻ የለም ማለት ነው። ስለዚህ አሁን ቆሻሻውን አንድ ቦታ ከሰበሰብን በኋላ sort እናደርጋለን። Sort ማለት እንለያለን ማለት ነው። ፕላስቲክን ለብቻ እያደረግን፣ ብረትን ለብቻ፣ ጠርሙስን፣ ብርጭቆን ለብቻ እያደረግን በየአይነቱ እንጨቶችን ደግሞ ከሚበሰብሱት ጋር፣ የእንጨት ቅጠሎች አሉ፣ የወደቁ እንጨቶች አሉ። እነሱን እየቆራረጥን ከሚበሰብሱት ጋር እያቀላቀልን ግቢያችን ውስጥም ብዙ ችግኞች ስላለን፣ ጎመኖችም ስላለን ለኮምፖስትነት መልሰን እንጠቀማቸዋለን ማለት ነው። እና እነዚህ የተለዩትን ሃይላንዶችን አሁን ወዲያውኑ የሚወስዱ ሰዎች አሉ። እኛ ግን አናስከፍልም። ገንዘብ በገንዘብ ነው የሚሸጠው ሌላ ቦታ ሃይላንድ bottle። ስለዚህ በነፃ የሚወስዱ ልጆች አሁን መጥተው ይወስዳሉ። ፌስታሎች ደግሞ ወደ recycle የሚወስዱ ሰዎች መጥቶ ይወስዳሉ ማለት ነው። እና በዛሬ ቀን ብዙ አይነት ቆሻሻ ከግቢያችን ውስጥ እያስወገድን፣ ለይተን እያስወገድን ነው ያለነው ማለት ነው። እንደዛ ሁሉ በከተማችን ያለ ነዋሪ በሙሉ ሰፈሩን እንደዚህ እየወጣ እያጸዳ፣ ቆሻሻዎችን ግን ማጽዳት ብቻ ጥቅም የለውም። ቆሻሾችን አንድ ላይ ብቻ ሰብስበን ከላክ ሌላ ችግር፣ ሌላ አደጋ እናደርሳለን ማለት ነው። ሰዎች አሁን ምንድነው የሚያደርጉ? ቆሻሻውን ለማስወገድ ሲባል ያቃጥላሉ፣ ይቀብራሉ፣ ምናምን ያደርጋሉ። እሱ ሳይሆን ቆሻሻን መጀመሪያ ከቤታችን ካወጣን በኋላ በአይነት እንለያለን ማለት ነው። በአይነት ከለየን በኋላ ደግሞ ወደ recycle የሚሄደው ወደ recycle ይሄዳል። መልሶ ጥቅም ላይ የሚውሉ እንኳን እዛ ውስጥ ካለ መልሶ ጥቅም ላይ እንዲውል ለሚፈልጉ ሰዎች፣ መልሶ ጥቅም ላይ ሊያውሉ የሚፈልጉ ሰዎች ይሰጣል ማለት ነው። ስለዚህ እነ እንጨት፣ እነዚህ በጣም ብስባሾች መልሶ ለኮምፖስትነት የሚጠቅሙ ደግሞ ለራሳችን ራሱ እዛው ግቢያችን ውስጥ ራሱ ማድረግ እንችላለን ማለት ነው። እያንዳንዱ መኖሪያ ቤት ውስጥ ሰፊ ቦታ ያላቸው ራሳቸው ያ ቆሻሻ digest እያደረገ ለተለያየ አትክልት ግቢያቸው ውስጥ ያላቸው ሰዎች መልሶ ላለመግዛት ገንዘብ ሌላ ወጪ፣ ኮምፖስትን ላለመግዛት ወጪ ላለማውጣት መልሶ ለራሳቸው መጠቀም ይችላሉ ማለት ነው። እና ቆሻሻን በአይነቱ መለየት እጅግ በጣም ጠቃሚ ነው። ማቃጠል ደግሞ በህግም ወንጀል ነው። በከፍተኛ ደረጃ አካባቢንም መበከል ነው ማለት ነው። ቆሻሻን ከምናቃጥል ባናጸዳ ነው የሚሻለው። ለምን? መሬትን አጽድተን አካባቢያችንን አጽድተን ግን አየራችንን እንበክላለን። በጣም systematic በሆነ way በካዮችን ወደ ውስጣችን ከወሰድን ራሳችንን እየገደልን ነው ማለት ነው። ቆሻሻን አቃጠልን ማለት ወደ ውስጣችን የምንስበው አየር በከልን ማለት ነው። ያንን በከልን ማለት ደግሞ በራሳችን ላይ የጤና አደጋ አመጣን ማለት ነው። እና ቆሻሻ በምንም አይነት ሁኔታ የሚበሰብስም የማይበሰብስም ቆሻሻ በምንም አይነት ሁኔታ አይቃጠልም ማለት ነው። ስለዚህ አሁን የአየር ንብረታችን ራሱ እየተለወጠ እያየን ነው። ይሄ አንዱ ምንጩ ምንድነው? አንዱ ቆሻሻን ስናቃጥል ነው። የማያስፈልጉ ጋዞች እነ ካርቦን ዳይኦክሳይድ እና ሌሎች አይነት ጋዞች ወደ አየራችን ሲቀላቀሉ የምድራችንን ሙቀት ይጨምራሉ። እነዚህ ሙቀት የሚያምቁ ጋዞች ናቸው። እነ ካርቦን ዳይኦክሳይድ፣ እነ ናይትሮጅን ዳይኦክሳይድ፣ እነ ሜቴን ሙቀትን የሚያምቁ ጋዞች ስለሆኑ እነሱን ነው ወደ አየራችን የምንለቀው ማለት ነው። ያ ደግሞ ከሆነ የአየር ንብረቱ ይለወጣል። የአየር ንብረቱ ሲለወጥ ደግሞ ደጋ ላይ የማይታወቁ በሽታዎች፣ ድሮ በረሃ ላይ የሚታወቁ በሽታዎች እነ ወባ ወደ ከተማ ይመጣሉ ማለት ነው። ሌላም አይነት የጤና ችግር በራሳችን ላይ እናመጣለን ማለት ነው። አሁን ወቅቱን ያልጠበቀ ዝናብ፣ በጣም ከፍተኛ ዝናብ ወይንም ደግሞ ዝናብ በወቅቱ ያለመዝነብ፣ ይሄ የአየር ንብረት መለወጥ ምልክቶች ናቸው ማለት ነው። እና እነዚህን አስቀረን ማለት ነው። ቆሻሻን አላቃጠልንም ማለት እነዚህን አስቀረን ማለት ነው። በሌላ ሁኔታ ገንዘብንም ጭምር እያጠፋን ነው። ቆሻሻን አቃጠልን ማለት መልሶ ጥቅም ላይ መዋል የሚችለውን እያንዳንዱን ቆሻሻ መልሰን ጥቅም ላይ ልናውል እየቻልን ገንዘብን እያጠፋን ነው ማለት ነው። ብዙ አይነት ፕላስቲኮችን አሁን እዚህ አካባቢ እናያለን። እነዚህ ከጫማ የሚሰሩባቸው ፕላስቲኮች ጭምር እናያለን። እና ፕላስቲኮችን ግን በአይነቱ የምንለው ፕላስቲክ ነው እና ብለን ከፕላስቲክ ጋር ከሃይላንድ ጋር ከምናምን ጋር አንቀላቅልም እና ለየለየ ብቻ ነው sort የምናደርገው። ስለዚህ እያንዳንዱ ነገር ዋጋ አለው። ወደ መልሶ መጠቀም ስንወስድ መልሶ ጥቅም ላይ የሚያውሉ ፋብሪካ።